ብሌን ሄኖክ እባላለሁኝ። ለቤተሰቦቼ የመጀመሪያ ሴት ልጅ ነኝ። ከአዲስ አበባ ዩኒቨርሲቲ የ chemical engineering ምሩቅ ነኝ። ቤት ውስጥ የመጀመሪያ ልጅ እንደመሆኔ መጠን በብዛት እያደግኩኝ ስመጣ እንደ ቀልድም ቢሆን ቤት ውስጥ አንቺ ነሽ እህትሽን የምትቆጣጠሪው፣ አንቺ ነሽ የምታያት፣ ምሳሌ የምትሆኛት ይባላል ቤት ውስጥ። እና ያን ያህል serious ሆኜ አልወስደውም። እና የዛሬ 2 ዓመት ከ4 ወር አካባቢ አባቴ አለፈ እና እናቴንም እህቴንም ሳያቸው የሆነ ሰው ያስፈልጋቸው ነበር። Day to day confirm የሚያደርግላቸው፣ ነገሮች ጥሩ ናቸው፣ ችግር የለውም የሚላቸው። እና ከዛ በፊት የነበረው የጽናት አመለካከት ለእኔ እና ከዛ በኋላ የነበረው የተለያየ ነገር ነበር። ስለዚህ የዛን ጊዜ ነበር እኔ መጽናት እንዳለብኝ ያወቅኩበት moment። ትምህርት ላይ ነበርኩኝ። Was hard actually። ትምህርት መከታተል ትንሽ ጊዜ ከብዶኝ ነበር። ከባድ ብዬ የማስበው እኔ ከእህቴ ጋር ያለው relationship ነው። ለእሷ ራሴን ሳቀርብ እህት ሳልሆን ወላጅ ነኝ። አይገባትም። እሷ ደግሞ ይሄና teenager ሆነ ሰው አለማዳመጥ አለ፣ and then ሀዘን ውስጥ ሆኖ ደግሞ ሰው አለማዳመጥ አለ። እና እኔ እንደ እህት ስቀርባት የሚመጣው ነገር እና አባት መሆን አለብኝ ብዬ እንደ አባት ስቀርባት is different። እሱን ማስተካከል ከብዶኝ ነበር። ድሮ የማውቀው እኔ ትምህርት ቤት ሄዶ መመለስንና መዝናናትን ነው። ከዛ በኋላ ግን ከጠዋት እስከ ማታ ድረስ የሚሰሩ ነገሮች አሉ ለቤተሰብ። እና የረዳኋቸው financially ጉዳይ በማስፈጸም ነው። I had to go እሱ office ውስጥ ገብቼ paper work ኦችን አስተካክዬ፣ ኢንሹራንሶች ነበሩ፣ የሚያልቁ የብር ጉዳዮች ነበሩ። So እሱን ማምጣት ነበረብኝ። That was the income for የሆነ ያህል ጊዜ። ልክ በስድስተኛ ወሩ ወይ በሶስተኛ ወሩ ቤት ውስጥ ማንም አይነዳም፣ ከአባቴ ውጭ ማንም መንዳት አይችልም። So ግዴታ መማር ነበረብኝ። ለመንጃ ፈቃድ አወጣሁኝ። እህቴን ማድረስ፣ እናቴን የፈለገችበት ድረስ ማድረስ፣ ራሴን ትምህርት ቤት ማድረስ እኔ ነበር የማደርገው። ሌላ አንድ መኪና ተገዛ ቤት ውስጥ። ከዛም በኋላ እሱን ride አስገብቼ another income እንዲመጣ አረኩኝ፣ ሌላ ሰው ቀጥሬ ማለት ነው። የእናቴ ቤት ውስጥ ቁጭ ብላ ምንም እየሰራች አልነበረም እና ችግሮችን ማሰብ ወይ ያለችበትን ሀዘን ማሰብ ነው የሚሆነው። ምግብ መስራት በጣም ትወዳለች። ስለዚህ ምግብ ቤት መክፈት ትችያለሽ፣ ራስሽ cook እያደረግሽ አልናት። She was okay with the idea፣ ደስ አላት። ስለዚህ እሱን ከፍተን እሱን መስራት ጀመር። So currently እሱን ትሰራለች እሷ ማለት ነው። እኔ idolize የማደርገው ሰው እነዛን የሚያሸንፋቸውን ወይ ደግሞ successful የሚሆንበትን ነገር በቀላሉ አይደለም የሚያመጣው። ብዙ ችግሮች ያጋጥሙታል እና እነዛ ችግሮች ናቸው በኋላ ላይ አሸንፎ እንዲወጣ የሚያደርገው። እና ያቺ quality ለእኔ ጽናቱን ያሳየኛል የዛን ሰውዬ። እና ባደግኩኝ ቁጥር እሱን መረዳት ጀምሬያለሁኝ። በእኔ ሆኜ ሳየው እኔ የሆነ ነገር ላረግ ብዬ በመሀል ችግር ካጋጠመኝ ወይ against የሚሆን ነገር ሲያጋጥመኝ በቃ እግዚአብሔር አላለውም ማለት ነው ብዬ ነው የምተወው። ግን እውነታው ምንድን ነው? እነዛ ችግሮች ናቸው መጨረሻ ላይ successful ሆነን ጥሩ ነገር ላይ እንድንደርስ የሚያደርጉ።